اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، ውድ የረመዳን ምሽቶች ፕሮግራም ተከታታዮቻችን፣ እንግዲህ ዛሬም በፕሮግራማችን ተገኝተናል። ኢንሻአላሁ ተባረከ ወተዓላ በዛሬው ውይይታችን ላይ ወይም ደግሞ ደርሳችን ላይ ከባለፈው ደርሳችን የቀጠለን ነው ኢንሻአላሁ ተዓላ የምናየው። ማለትም ስለ ጾም አሕካም እየተነጋገርን ነበር እና የጾም ዋጅብ ከሆኑ ነገራቶች ወይም ደግሞ አርካን ከሆኑ ነገራቶች ውስጥ ንያ የሚባለውን አርካን አይተናል፣ ሩክን አይተናል። ከሱ ቀጥሎ ያሉትን ሩክኖችና ሌሎችንም ከረመዳን ጾም ጋር ተያያዥነት ያላቸውን ነገራቶች ኢንሻአላሁ ተዓላ በሰፊው የምናይ ይሆናል። በዚህ ፕሮግራም ላይም እንደባለፈው ሁሉ ወንድሜ ኡስታዝ ኸደር ሐሰን እንዲሁም ሼኾቻችን ሼኽ አቡበክር ሱለይማን እና ሼኽ ፈትሒ አብዱራህማን አብረውናሉ። ኢንሻአላሁ ተዓላ እስከ ፕሮግራማችን ፍጻሜ ድረስ ንያችሁን ለአላሁ ተዓላ ከማድረግ ጋር አብራችሁን እንድትቆዩ እንጋብዛችኋለን።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
እንግዲህ ባለፈው ስንነጋገር ስለ ረመዳን አሕካሞች እየተነጋገርን ነበር እና ቀጥታ እስኪ ወደ ደርሱ ከመግባታችን በፊት ያው የረመዳን ጀው ተመልካቾቻችን ዘንድም እንዲኖር እስኪ ስለ ረመዳን አንዳንድ ነገራቶችን እንበል። ረመዳንን እንዴት ነው ማሳለፍ ያለብን የሚለውን ነገር ትንሽ ተነጋግረን ከዛም ወደ አሕካሞቹ በሰፊው ብንሄድ ምን ይመስላችኋል?
መርሐባ፣ መልካም ነው። መጀመሪያ የረመዳንን ፈዲላ መስማቱ ማወቁም ደግሞ ተገቢ ነው። ሁሉም ሰው ያውቀዋል። ማሻአላህ ጀው ራሱ ይለያል የረመዳን ማለት ነው። ፈዲላው በተደጋጋሚ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም ገና ሊመጣ ሲል እየመጣላችሁ ነው ይሄ ወር እያሉ ነው እንድንጓጓለት ያደረጉት ረመዳንን። የሰለፎቹንም ሐል ስናይ ምን ያህል ይዘጋጁ እንደነበረ ረመዳን ከመግባቱ በፊት እስቲዕዳድ ያደርጉ ነበር ለዚህ ትልቅ የገኒማ ወር። አሁን ዛሬ የንግድ ሰዎች ያውቁታል። የሆኑ መዋሲሞች አሉ፣ ንግድ በጣም የሚፋፋምባቸው አጋጣሚዎች ወይም ወራቶች ወይም ቀናቶች እንደዛ ለነዚያ ዝግጅት ያደርጋሉ። በቂ የሆነ ምርት ማዘጋጀት፣ የሚገዙት ነገር ካለ መግዛት፣ የሰው ኃይል ማዘጋጀት፣ ትርፋማ ሆኖ ለመውጣት እቺ መውሲም እንዳታመልጣቸው።
ካመለጠች በቃ አትመለስም።
ካመለጠች ሄደች ነው በቃ። አንዳንዴ የአመት ስራ የሚሰሯት በዚያች መውሲም ነች፣ በዚያች ጊዜ ነች። እና ረመዳን ለኛ ልክ እንደዚያው ነው። በቃ የአመቱን ግብይት የምንገባይበት ማለት ነው፣ የምንገበያይበት ጊዜ ነው፣ መውሲም ነው። ሱብሃንአላህ፣ አላሁ ተዓላ ለየት አድርጎታል የረመዳንን ወር። የመጀመሪያዎቹ 10 ቀናቶች የረሕማ ወር ናቸው። ወሰጡ መሀሉ ደግሞ የመግፊራህ ነው አስሮቹ፣ መጨረሻዎቹ ደግሞ የተቀሩት ዒጥቁ ሚነናር የሚባልበት ነው። እና በየቀኑ በረመዳን ሌሊት ዒጥቅ የሚደረግ አለ። ነገር ግን አስሮቹ ላይ ደግሞ ይበዛል በይበልጥ ማለት ነውና ኸይራት ሁሉ የሚፈስበት ወር ነው ረመዳን። የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ። እንደገና ደግሞ ሐታ አዕማል ምንሰራቸው ስራዎች ሙዳዓፋ ይሆናሉ ነው፣ ሰዋባቸው ራሱ እየጨመረ እጥፍ ድርብ እየሆነ ከስያሙ ባሻገር ሌሎች ምንሰራቸውም አንዳንድ አሰሮች ላይ የመጡ አሉ ሙዳዓፍ እንደሚሆን አጅሩና ረመዳን ሸያጢኖች መታሰራቸው ሐዲስ ላይ ወሱፊደት ሸያጢን የተባለው አንዳንድ ዑለማዎች ዋና ዋናዎቹ የሚል በሚል ፈስረውታል። ሌሎቹ ደግሞ ሁሉም በሚልና ይሄ በአይናችን የምናየው አሰሩን በአይናችን እናየዋለን። ሱብሃንአላህ፣ በአይናችን
አንዳንዱ ኸምር አዘውታሪ ረመዳን ላይ ሱብሃንአላህ።
ኸምር ቤቶች ራሱ ገበያ ቀነሰ ይላሉ። አሰሩ ያኒ ዛሂር ነው፣ ዛሂር ነው። እና ይሄ የተባረከ ወር ነው። ማሻአላህ ሁሉም ሰው ለገኒማ መዘጋጀት አለበት። ከአነሁ ወርቅ፣ ብር፣ የተለያዩ የተከበሩ እንቁዎች የመሳሰሉ ክቡር ድንጋዮች የተሰበሰበበት ቤት ውስጥ ግባ ተብሎ፣ መጋዘን ውስጥ ግባ ተብሎ የፈለግከውን ያክል ዛቅ እንደተባለ ሰው መውሲም ጊዜ ተሰጥቶት በቃ ይህን ያክል ጊዜ ነው ያለህና የምትችለውን አውጣ እንደተባለ ሰው ነው ረመዳን የደረሰ ሰው። ወንድሞቻችን ባለፈው ከኛ ጋር ጾመው አሁን ያልኖሩ አሉ። ሱብሃንአላህ። እና እኛን አላሁ ስብሓነሁ ወተዓላ ተውፊቁን ሲሰጠን መጠቀም መቻል አለብን። ይህን ረመዳን መውሲሙን ማለት ነው።
መሻማት ነው ማለት ነው። ዝም ብሎ
መሻማት በሚችለው መዛቅ ነው።
በቻለው ቀድር ያው ከተገኘ እኮ መሻማት ነው። አንድ አባት ሞተዋል፣ አላህ ይርሐማቸውና በስተእርጅና እንደዚህ ልጆቻቸውና የልጅ ልጆቻቸው ውጭ ሀገር ወሰዷቸውና አሜሪካ አሉ። ከዛ በኋላ እንዲሁ ሲያዞሯቸው የዛሬ ይሄ 20 ዓመት በፊት አካባቢ ነበረና ሱፐር ማርኬት ገብተው ሁሉም ጋሪውን እያሽከረከረ ይሄን ሲወስድ ይሄን ሲወስድ አዩና ልጄ ሁሉም እየተሻማ ነው ተሻማ አሉት። እና ያው ሁሉም ሲሻማ አንተም እኮ መሻማት አለብህ እኮ ዋዲህ ነው። ስለዚህ ያኒ ረመዳን ላይ
ስንት ጋሪ ይዘው መጡ?
በቃ መሻማት ነው። ሱብሃንአላህ። ስለዚህ ያው ፉርሰት العمر ነው፣ ሊደገምም ላይችል ይችላል። አላሁ አዕለም። ዘንድሮ ረመዳን ታለ ቀጣዩ ረመዳን መኖርህ አለመኖርህ ምንም አይነት ዋስትና የለህምና እንዳው እቺ የመጨረሻ ረመዳን በህይወቴ እምጾማትኝ ብለን በዒባዳው በቂራአት አልቁርአኑም በምኑም በምኑም አላህ ይወፍቀን ተግተን ማለት ነው ልናሳልፈው ይገባል። እንዲሁ ዝም ብሎ በአሉባልታና በመሳሰሉት ሳይሆን አው መጠንቀቁ አስፈላጊ ነው።
እስኪ ከዚህ ጋር አያይዘን እንደው ለማዋዛትም ያክል እንደው ረመዳን ከሌሎች ወሮች ለየት ያለ ነው። እያንዳንዱ ሰው በዒባዳ ብቻ ሳይሆን ከቤተሰቡ ጋር ያለው ድባብ፣ ከዛም አልፎ ተርፎ ጎረቤት፣ ከዛም በአካባቢው ካለው መስጅድ ጋር እያለ በጣም ለየት ያለ የሆነ ድባብ ነው ያለውና እስኪ ሁላችንም በልጅነታችን ወይም ደግሞ ወደኋላ መለስ ብለን የማንረሳው የሆነ የረመዳን ደስ የሚል ትውስታ ወይም ደግሞ ሌላም ነገር ትምህርት ሊሆን የሚችል ትውስታ ካለ እስኪ ብትጠቅሱልን። ኡስታዝ ኸደር ካንተ እንጀምር።
ሱብሃንአላህ መርሐባ እንግዲህ ካላችሁ ሱብሃንአላህ። ያው ረመዳን ሲነሳ በልጅነታችን ብዙ የሚቀረጽብን ወሎ ኮምቦልቻ ላይ ኮምቦልቻ ነበር እድገቴና ማታ ከመግሪብ በኋላ ያለችዋ የምናፈጥረው ቦታ ላይ አይደለም ትኩረታችን፣ ቶሎ አፍጥረን ወደ ተራዊህ ለመሄድ ወደ መስጂድ ለመሄድ የምናረጋቸው እንቅስቃሴዎች በጣም ለየት ይሉ ነበር። እንዲህ እንጠራራለን፣ ከሰፈር ልጆች ነን እንጠራራለን። ታላላቅ ወንድሞቻችን አብረውን ይሆናሉ፣ እንዲሁም አባቶቻችንም እና ሼኽ ዑመር በየመስጂዱ ያዳርሳሉ። እንዲህ ማለት ወደ 23 መስጂዶች ነበሩ ማስታወሳቸው እኔ የዛሬ በጣም ቆይቷል፣ 15 ዓመት ምናምን። እነዛ የዛኔ ምን ያደርጉ ነበር? አንዱ መስጂድ ዛሬ ይሰጣሉ፣ ቀጣዩ ቀን ሌላኛው መስጂድ ይሰጣሉ፣ ደርስ ያስተምራሉ። ከዒሻ እስከ ተራዊህ ባለችዋ ጊዜ ሰው ከተሰባሰበ በኋላ ይሰጣሉና ምንድነው እኛ የምናደርገው? የት ነው ዛሬ እንላለን። የት ነው ዛሬ የሚሰጠው? እንዳለ ሁሉ የሰፈሩ ወጣት የሰፈሩ ልጆች ምናምን ከሁሉም ሰፈር ተሰብስበን እንሄዳለን። እዛ ተሰብስበን ስንሄድ ከዛ ስንመለስ በሐድራ ሁላ ነበር የምንመለሰው። መንገዱ አስፋልቱ እንዲህ ይሞላ ነበር።
ሰለላሁ ዐላ ሙሐመድ እየተባለ
ሱብሃንአላህ። እና ሐታ ከሙስሊም ውጭ ያሉ ሰዎች ለራሱ ከእስልምና ሃይማኖት ተከታይ ውጭ ያሉት በዛ ነገር በመማረክ በመመሰጥ ከቤታቸው እየወጡ ያዩ ነበር። እናት እህቶቻችን ያልሄዱት ወንድሞቻችን እየወጡ ያዩ ነበር እና በጣም ይደሰታሉ። በጣም ደስ ይል ነበር ብቻ ድባቡ። አልሐምዱሊላህ በዚህ ሁኔታ አድርገናል።
ማሻአላህ። እስኪ ሸዎችስ የምታስታውሱት ነገር ካለ?
ረመዳን ብዙ ትዝታ አለው ማሻአላህ። የልጅነት እኔ ያደኩበት ኑር መስጂድ ነው፣ በኒን ሰፈር የሚባለው ሰፈራችን ወደዛ ቀረብ ስለሚል ብዙ ነገሮች ትዝ ይላሉ። ከዛ መካከል ከኢፍጣር በኋላ ወደ መስጂድ ሄደን ውሃ ለማጠጣት እዛ ተራዊሕ የሚሰግደውን ሰው እና ደግሞ የሞቀውን ሰው ደግሞ እናራግብለት ነበረ። የሆነ ካርቶን ነገር ይዘን ሙቀት ነበርና ቬንቲሌተሩም አያዳርሰውም። ልጆች ነን፣ መስጂዱም ጥቅጥቅ ነበር የሚለውና የድሮ መስጂድ በነበረበት አሁን አዎ።
እንጨት ነገር
እና አንዳንዴ ቤት እናቶቻችን ያዘጋጁልናል። በቃ ዛሬ ሎሚ ምናምን ይጨመቅና ከስኳር ጋር በጥብጠን እንደዚህ በጆክ በመቅጃ ነገር ይዘን እንሄድና በምንችለው እናጠጣለን። እንደዚህ ሙተጠዊዖች አሉ እዛ ውስጥ ሁሌ ውሃ እየቀዱ የሚያጠጡ፣ ለነሱ ውሃ እናቀርብላቸዋለን። እየቀዳን የሚጠጣ ውሃ ከቧንቧ እየቀዳን እያመጣን የተለየ ነበረ ድባቡ፣ የረመዳን ድባብ። እንደገና ቁርአንን ቀድመን ለማክተም እሽቅድድም፣ ያው የልጅነትም ስሜትም አለ። በጀማዓ ከሊኮ 20 ጁዝ ደርሷል ይባላል፣ ይሄኛው ደግሞ 30 አክትሟል ዛሬ ይባላል። እኛ ደግሞ እሱ ላይ ለመድረስ አላህ ጥሩ ትዝታ ነው የረመዳን ናም።
ሸህረ አልቁርአን። አላህ ይወፍቀን።
አሚን።
እስኪ ሸዎችስ የምትነግሩን ነገር ካለ?
ማሻአላህ ምኑን እንደምነግር ራስ ወደ ድብልቅልቁን ይወጣል እኮ ሱብሃነላህ። ረመዳን እኔ ናድሪ ልጅነቴን ያሳለፍኩትኝ ሀረር ላይ ነበረና ሱብሃነላህ ሀረር ደግሞ ጀጎል ውስጥ እዚህም መስጊድ እዚህም መስጊድ ሁሉም ያው በዚህም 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 ሁሉም ላይ ነው እና እንትን የሚለው። ከዛም በፊት በህፃንነት ሱብሃነላህ እንደ ጁስ ነገር እንዲህ ተበጥብጦ በትንሽዬ ብልቃጥ ነገር ይዘህ መግሪብ ላይ መስጂድ በር ላይ ተቀምጠን፣ መስጂዱ በር ላይ እኮ ተቀምጦ በነገም የምትባል ነገር አለች። ያኒ አዛን አርጉልን ሙአዚኑ ነው እኮ እየደረሰ ነው። እሷን እየያዝኩ እኮ በእሷ ለማፍጠር ለመጀመር የህፃንነት እንትን ሱብሃነላህ። እና ከዛ በኋላም ተራዊሑም ላይ ሱብሃነላህ በጣም ደስ የሚል እንትን ነው ድባቡ ራሱ። እኔ እንጃ አላቅም፣ በቃ ደስታው ራሱ ሁለመናው ራሱ በቃ ፍክትፍት የበራ ምናምን ሁሉም ነገር በቃ ሒሳን ወማዕነን ራሱ በጣም የፈካ ነገር ነው።
ሶፋ ነበረው።
ሶፋ ነበረው። ሱብሃነላህ ከአባቶች ጋር ተራዊሕ ሰግደ ከዛ በኋላ ወደ ቤተ ስትመለስ በጣም የሚያስደስት ነገር ደግሞ አንዳንድ በእኛ አባቶች ደረጃ የነበሩት ተሰብስበው ቁርአን ሙዳረሳ ያደርጉ ነበር። አንዱ ሲቀራ ሌሎቹ ሲያዳምጡ፣ ሁለተኛው በተራ እንደዛ እየተባለ ሲኬድ ደግሞ ያንን ከነሱ ስትሰማ ማሻአላህ ተቀምጠህ አንተን እዚህ ቁርአን ከፍተው እነሱ አንተን ፊት ለፊት ያስቀምጡና ቁርአኑን እየው ምናምን ብለው ጁሙዓም ቀን ጭምር ከረመዳን ውጭም የጁሙዓም ቀን ተፈጅር አንስቶ እስከ ቁበይለ ሰላት ልጁሙዓ እንደዚህ ይቀራልና እንዲህ ይቀሩ ይቀሩ ይቀሩና ልክ ለጁሙዓ ትንሽ ሲቀራት በጀማዓ ይቀራል። ግማሽ እነዚህ ሲቀሩ ግማሽ እነዚህ በጀማዓ አንተን ፊት ለፊት አስቀምጠውክ ቁርአኑን እያየህ ይሄንን ልምድ እንድትወስድ በጣም ነው የሚያስደስተው። ሱብሃነላህ።
በእኛ አካባቢ ተራ ቁርአን ይሉታል። አሁን ያላችሁትን ተራ ቁርአን ነው የሚባለው አይደለም? ያኔ ከእኛ አካባቢ ግን ይቀሩት የነበረው መቼ ነው? ከተራዊህ ሶላት በኋላ ነው።
ከኛ አካባቢ ስትል ሼኽ ጀማል ማለት ነው።
ያው መቼም ጎንደር
እና ደግሞ አማርኛችንንም በዛው ብታብራሩልን። ተራ ስንል
ተራ ቁርአን ማለት ያው በተራ በተራ የሚቀራ ማለት ነውና ይህንን የሚያደርጉት መሻይኾች ናቸው። ያኔ በደንብ ቁርአኑን አስተካክለው የሚቀሩት ይሰበሰባሉ። ከዛም በየቀኑ 3 ጁዝ ግዴታ ነው። ሶስት ሶስት ጁዝ በየቀኑ፣ በየ10 ቀን ኺትም አለ። ሁሉም ለየብቻው ለየግሉም ያኸትመው አለ። ግን በየ10 ቀኑ ይኸተምና አዎ የጀማዓው ከዛ እንደ ሶደቃ ነገር ለየት ያለ የሆነ እንትን የሚያደርጉት አለና እኔ ከሁሉ ትዝ የሚለኝ ምንድን ነው፣ በጣም የምናፍቀው ነገርም ነው። ልክ ኢፍጣር ሊደርስ አሱር ከሰገድን በኋላ መስጅድ ላይ ሰው ተሰብስቦ ሶለዋት ነው። ሶለዋት ዐለ ነቢይ እስከ ቁበይለል መግሪብ ድረስ ይባላል። የዛኔ ህፃናትና ወጣቶች በጎን ፍንጃን እናዘጋጃለን፣ ስኒዎችን በደንብ እንደረድራለን፣ ውሃ ይሞላሉ። ተምር በጎን እናስቀምጣለን። ከዛም ሰው በመጣ ቁጥር አንድ ስኒና 3 ተምር እንሰጣለን ለሁሉም። ልክ አዛን እንደሆነ ሰው በተምሮ ያፈጥራል፣ ያችን ውሃ ይጠጣል። ከዛም ያችን እንሰበስባለን። ያኔ የነበረው ደስታ ማለት በተለይ በተለይ አወል ሶፍ ላይ ሄዶ ለመኸደም ያለችው እሽቅድድም በጣም ከባድ ነበረች። ለታላላቅ ያለው ክብር። ከዛም ያንን ከሰጠን በኋላ በጣም የሚገርመኛል የልጅነት ሞራል እናንተን ሰው እንደዛ አፍጥሮ ምናምን ሱናም ተሰግዶ ከሄደ በኋላ እኛ እዛው ነን፣ መስጂድ ላይ ነን። ምንድነው የምንጠብቀው? ሰዎች ያው ደረሶች ከየአካባቢው ከሚቀሩበት ሐሪማ ወደ ከተማ በብዛት ይመጣሉ እና ደረሳዎች ይኖራሉ። እነዛ ደረሳዎች ማን ያስፈጥራቸዋል? እኛ ቁጭ ብለን እንጠብቃለን። ምን እስኪመጣ? ምግብ። ልክ ምግቡ ሲመጣ እንሰበስብና ተርቲብ አድርገንላቸው ለእያንዳንዱ ደረሳዎችን ለብቻ ለብቻ አምስት አምስት አራት አራት አስቀምጠን እነሱን አስፈጥረን እቃውን አጥበን መልሰን ለሰዎች ከዛ በኋላ ነው እኛ ወደ ቤታችን የምንሄድ የነበረው።
ጊዜውም በረካ ነበረው።
በጣም እኔ ይገርመኛል
ተደርጎበት
ሱብሃንአላህ በጣም። ከዛ ደግሞ አዳር ዱዓ አለ። አዳሩን በሙሉ ሲታደር ኺድማ አወል ሶፍ የግዴታ ሁሉም መቆም አለበት። ያኔ ወጣቱ እኔ የነበርኩበት አካባቢ መስጂዱ በጣም ነሽጦች ነበሩና አዳሩን ከመሸይኾች ጋር ቁጭ ብለን አድረን ደግሞ ይሄ እዛ ያለው አዳር እንደዚህ ዝም ብሎ ሐድራ ብቻ አልነበረም። የግዴታ ኪታብ ተከፍቶ መቀራት አለበት። የሆነ ነገር ሐዲስ ይቀራል፣ ዒልም ይሰጣል እና ያ ነገር በጣም ይናፍቃል። እና ረመዳን እንዲህ ነው የሚባል ትውስታ አይደለም ያለው።
በኸይራት ነገር ይሰበስበናል።
በጣም።
አንዳንዶቹ እኮ በረመዳን ብቁ ዑለማ ያፈሩበት ነበር አይደለም? ፉቅሃዎችን አፍርተው ለኡማው ያበረክቱበት ነበር፣ ያወጧቸው ነበረ በረመዳን ተምረው ማለት ነው። ከዛ አውጥተው እስቲ ሱብሃንአላህ።
እና ረመዳን የዱዓ ብቻ ሳይሆን
የዒልምም ወር ነው። ትክክል።
እና እኛም አሁን እንግዲህ የምንናገረው ስለ ጾም አሕካም ይሆናል። በዚሁ ዒልሙንም እየተማርን በዛው ዒባዳችን የጣፈጠና ትክክል እንዲሆንልን ማለት ነው። እና እስኪ ወደ ዋናው ርዕሳችን እንምጣና እስኪ ሼኽ አቡበክር ባለፈው ስለ ንያ አይተን ነበረ። አሁን እስኪ ሁለተኛው የጾም ግዴታ ምንድን ነው የሚለውን እስኪ ያብራሩልን።
ሁለተኛው ሩክን የጾም ግዴታ الإمساك ነው። الإمساك من المفطرات ማለት ነው። عن المفطرات ከሚያስፈጥሩ ነገሮች ሁሉ መቆጠብ የሚባለው ነው። ስለ ጾም ታዕሪፍ ስንገልጽ ማንነቱ ምን ማለት ነው ጾም የሚለውን እንደ ሸሪዓ አንጻር ነካክተነዋል። ማናቸውም የሚያስፈጥሩ ነገሮችን መቆጠብ ይሄ ሁለተኛው ሩክን ነው። ምን ምንድን ናቸው የሚያስፈጥሩ ነገሮች? ያው አብረው ይመጣሉ። የሚያበላሹት ወይም ጾምን የሚያበላሹ ነገሮች ልንቆጠባቸው የሚገቡ ነገሮች እነማን ናቸው የሚለው በአንድ ድንጋይ ሁለት ወፍ እንደማለት ነው። የሚያበላሸውንም በዚሁ መጥቀስ ነው የምንጠነቀቃቸውና ማንኛውም ሐጅም ያለው መጠን ያለው ነገር ሲምሲም እንኳን የሰሊጥ እንኳን ፍሬ የምታክልም ብትሆን ወደ ውስጥ እንዳይገባ በክፍት ቀዳዳዎች በኩል እንዳይገባ እንቆጠባለን። ቀኑን ሙሉ ውሃ ጠብታም ብትሆን ሌላ ማንኛውም አይነት ነገር ሐጅም ያለው ነገር ሲባል ፈሳሽም ይሁን ጠጣርም ይሁን በተለምዶ የሚበላም ይሁን ማይበላም ቢሆን ወደ ውስጣችን እንዳይገባ እንከለከላለን። በመዝሀባችን በሻፊዒ መዝሀብ አብዛኛው በተማርንበት ለማለት ነው። ያው ሐታ አክታ እንኳን የጉሮሮን ክፍል አልፎ ሐ የሚለውን ፊደል የምናወጣበትን አልፎ ወደ ላይ ከወጣ በኋላ እንደገና መልሰን ማስገባቱ ጾምን ያበላሻል ነው የሚሉት። ራሱን የቻለ ነገር ሆኗል። በቃ ይሄንን አልፎ ከላይ ስለወጣ ማለት ነው። ሐታ ክርም ቢሆን አሁን ሰው የሚበላ ብቻ ይመስለዋል። ክርም ቢሆን እንደ ወደ ውስጥ ቢከተው ወይ በአፍንጫው በኩል አንዳንድ ሰዎች አይተናቸው ከሆነ በአፍንጫቸው ነገር የከተቱ በአፋቸው የሚያስወጡ አሉና ያ ራሱ አፍንጫን ኸይሹም የሚባለውን ክፍል አልፎ ከገባ ጾምን ያበላሻል። ይሄኛውን ነገር እንቆጠባለን። ሁለተኛ ጂማዕ ግንኙነት፣ ግብረ ስጋ ግንኙነት የሚባለውን ያንን እንቆጠባለን። ለምን ያ ነገር ጾምን ያበላሻልና ጂማዕን እንቆጠባለን ሲባል ጂማዕ ማለት ግልጽ ነው። የግብረ ስጋ ግንኙነት የሚባለው መሳሰሙ አይደለም፣ መነካካቱ አይደለም፣ መተቃቀፉ አይደለም ጾምን የሚያበላሸው። ኢነማ ግብረ ስጋ ግንኙነት ብልቱን ወንድ ልጅ እስከ ሐሸፋ ድረስ ከክርክሩ ድረስ የሴት ብልት ውስጥ ካስገባ ወይም ደግሞ በሰገራ መውጫ በኩልም ያስገባ ጾሙ ይበላሻል። ጾሙ ይበላሻል የሱም የሷም እና ከዚህ ይቆጠባል። ሌላኛው ሆን ብሎ ከማስታወክ መቆጠብም አለበት። አንዳንዶች ወይ ሰሑር ላይ የበሉት ሳይስማማቸው ይቀርና ሲረብሻቸው ወይ መፋቂያ ነገር ከተው ወይ ጣታቸውን ከተው የሚያወጡ አሉ። ሆን ብሎ ካስታወከ ጾሙ ተበላሸ። አሸንፎት አይደለም በራሱ ጊዜ ወጣው። ይሄ ሐዲስ መጥቷል። አሸንፎት ከሆነ ጾሙ እንደማይበላሽ እነዚህ እና ሌላኛው ደግሞ በዋናነት ጾሙ ትክክል የሚሆነው እስልምናው እስካለ ድረስ ነውና እስልምናውን ከሚቆርጥበትና ከሚያበላሽበት ነገር መቆጠብ አለበት። እስልምናው የሚቆርጥበት ነገር ጾሙንም ያበላሽበታል። ለምን የእስልምናው መበላሸት የስራው መበላሸት ነውና ሪዳ የተባለው ነገር ስራን ስለሚያፈርስ ስለሚንደው ጾሙንም አብሮ ያበላሽበታልና ከሶስቱም አይነት የሪዳ ክፍሎች ራሱን መጠበቅ አለበት። በንግግር ከሚመጣው ሪዳ አላህን እንደመሳደብ ሌላም ሌላም ምሳሌ መጥቀስ ይቻላል። እንዲሁም ደግሞ ልባችን ውስጥ የሚቀመጥ የሆነ ኢዕቲቃዲ የሚባል ልብ ላይ የሚቋጥረው የሆነ የሪዳ አይነት አለ። አላህን በፍጡር አድርጎ መሳል ወይ ብርሃን ይመስላል ብሎ ማሰብ ወይም ይወጣል ይወርዳል እያሉ በአእምሮ መሳል የመሳሰሉት። እንደገና በተግባር የሚሰራ ደግሞ ኢማንን የሚያፈርስ ነገር አለ። ለምሳሌ ለጣዖት መስገድ ወይ ለፀሐይ መስገድ ወይ ቁርአንን መርገጥ እያወቀ ወልዒያዙ ቢላህ፣ ወይ ቁርአንን በቃ ይሄ ቁርአን አርጅቷልና ቆሻሻ ቦታ ላይ ጣለው ብሎ ወልዒያዙ ቢላህ ቁርአንን ቆሻሻ ቦታ ላይ እንደመጣል እኒህን የመሳሰሉትን የሪዳ የኩፍር አይነቶች መጠንቀቅ ግድ ነው። ኢምሳክ ሲባል ከነዚህ ሁሉ መሆን አለበት ማለት ነው።
ሌላው እዚህ ጋር መወሳት ያለበት ቀደም ሼክ አቡበከር ጠቅሰውታል። አንዳንድ ሰው ጂማዕ ያበላሻል ጾም ሲባል ወይንም ግንኙነት ያ ብቻ የሚመስለውም ሊኖር የሚችል ስላለ ከዛም ውጭ ኢስቲምናእም ጾም እንደሚያበላሽ መገንዘብ እንዳለባቸው ነው እንዳለብንም ጭምር ነው ማወቅ ያለብን። ኢስቲምናእ ማለት የዘር ፈሳሽን በሙባሸራም ይሁን በመነካካት በመሳሳም ይሁን በእነዚህ በመሳሰሉት ማውጣቱም እንዲወጣ ማድረጉም በመሳሳም በመሳሰሉት ማለት ነው ሻህዋን ሐረካ የሚያስደርግ አይነት ነገራቶች አድርጎ በእንዲህ ያለ አይነት መልኩ መንዩንም ቢያወጣ ጾሙ እንደሚበላሽበት ነው።
ሌላ ጊዜ ሐላል የሆነለት በሆነለት አይነት መልኩ ቢሆንም
ሐላል በሆነለት መልኩም ይሁን ሐራም በሆነበት መልኩም ቢሆን ጾሙን ያበላሸዋል። ሐላል የሆነለት መልኩ ማለት በባለቤቱ ወይንም በሚስቱ እጅ ተሆነ ሚን ሐይሱ ሸርዕ የሚቻል ነገር ነው፣ ሐላል ነው። ይህ ሐላል በሆነ መልኩም ቢያወጣው ሐራም በሆነ መልኩ በራሱ እጅም ቢያወጣ ጾሙ ይበላሻልና በዚህ ላይ ጥንቃቄ ማድረጉ በጣም
ገባ በቀን ውስጥ ያኔ ሌላ ጊዜ ምሳሌ ምሽት ሊሆን ይችላል ወይም ከረመዳን ውጭ ሐላል የሆነለት በሆነለት አይነት መልኩ ማድረግ የሚችለውን ነገር አሁን ረመዳን ላይ በቀን ላይ ማድረጉ ክልክል ይሆንበታል።
ማድረጉ ምክንያቱም ጾሙን ስለሚያበላሽበት ከረመዳን ውጭ አሁን ባለቤቱ ጋር መሳሳም የመሳሰሉት ነገራቶች አላህ ሐላል አድርጎለታል። ግን በረመዳን ይህንን አድርጎ ኢንዛል ተከሰተ፣ መንይ ተወጣ፣ ይህ ሰውዬ ጾሙን አበላሽቶታል ማለት ነው። ሌላው እዚህ ጋር መጠቀስም ያለበት ኡስታዝ ኸድር አንዳንዱ የሚመስለውም ስላለ ሚስቲቷም ጣዓ ማድረግ ነገር የሚመስላት አንዳንዶቹ
ይሄን ነገር መጠንቀቅ አለባቸው።
አዎ እንዴ ባሌ ነውና መታዘዝ አለብኝ አይደለም እንዴ እሱ ያኒ ለፍላጎቱ መልስ መስጠት አለብኝ ማለት ነገራቶች አንዳንድ የሚመስላቸው ስላሉ እስቲ በዚህ ዙሪያ የምትጨምሩት ነገር ታለ?
በእርግጥ ይሄ ነገር ብዙ ጊዜ ይከሰታል አንዳንዶች ላይ ይሄ የእውቀት ማነስ ሲሆንና እንዲህ አይነት ነገራቶች አንዳንዴ በተለያዩ ቦታ ጥያቄዎችም ስለሚመጡልን ነው። ይሄ ግንኙነት የሚባለውን ነገር እንዳብራራችሁት ይሄ ቀኑ ላይ ፈጅር ከፈጀረ ጀምሮ ፀሐይ እስክትጠልቅ ድረስ ከሚስቱም ጋር ቢሆን ሐላል ብትሆንለትም በሌላ ጊዜ ከሷም ጋር ቢሆን ጅማዕ ማድረግ አይቻልም። አንዳንዱ ያው መቼም ነፍስያ ሸይጣን ታሰረ ነው እንጂ ያልነው ይሄ ነፍስያ አለች፣ ነፍስያ አልታሰረችም እና ነፍስያው ትገፋፈዋለች ለዚህ ነገር። ብዙ ጊዜ ደግሞ ነፍስ አይተ ካስተዋልናት የምንጠናከርበት ቦታ ላይ ለማሰናከል የማታረገው እንትን የላትም። ሌላ ጊዜ የማያስፈልገውን ረመዳን ላይ ትዘይንለታለች ባለቤቱን በሚያይ ጊዜ ምናምን ይሄን ነገር ያስፈልገውና የዚህን ሰዓት ነፍስያውን ሰብሮ ይሄንን ጾም ሶብር አድርጎ ጾሙን መቀጠል ነበር ያለበት። አንዳንዱ ምን ያደርጋል? ለግንኙነት ባለቤቱን የሚጠራል። ሚስት ደግሞ አንዳንድ ብዙ ጊዜ የሚወራውም ሀበሻ ላይ ያለ በያን ነውና አንዳንድ ቦታዎች ላይ ብዙ ቦታዎች ላይ ሰምተን ከሆነ ሚስት ባሏን መታዘዝ አለባት የሚለውን ነው የሚሰሙት። ሌላ አይጨምሩላት። ይሄ ቀይዱን ገደቡን አይጨምሩላት።
እንዴት ሲሆን ነው
የሚለውን ነገር ያኔ በወንጀል ፍጡራኖችን መታዘዝ እንደሌለብን ይሄ ነገር ብዙ ጊዜ በያን አይደረግምና ምን ያደርጋሉ? አይ ባሌ ጠርቶኛል፣ ባልን ደግሞ ጣዓ ማድረግ መታዘዝ ለበይክ ማለት ይሄ ግዴታ አለብኝ፣ አላህ ይቆጣብኛል በሚለው በዚህ ስም ከባሎቻቸው ጋር የሚተኙ አሉ፣ ያለ ፍላጎታቸውም ቢሆን። ነገር ግን ይሄ አለማወቅ ዑዝር አይሆንም። የግድ መማር አለብን። በል አለማወቅ ለራሱ ሌላ እንደውም ወንጀል ነው እንጂ የሚጨምረው እዚህ ጋር ምን አይሆንም፣ ምክንያት አይሆንም። የሁለቶቹም ጾም ይበላሻል። መበላሸቱ ብቻ ሳይሆን እዚህ ጋር ትልቅ ወንጀል ላይ የወደቁ ይሆናሉ። ሐራምነቱን እያወቁ በፍላጎታቸው ያኔ በግድያ ሳይገደዱ ወይ በሱም በመሰለ ነገር ሳይገደዱ ወይም ደግሞ ረስተው ሳይሆን ረመዳን ላይ እንዳሉ ጾም ላይ እንዳሉ ረስተው ሳይሆን ሆን ብለው አምደን ከሆነ ይሄንን ነገር ያደረጉት ትልቅ ወንጀል ላይ ይወርቃሉ። እንደዛውም ከፋራ የሚባል ነገርም አለ። ይሄንን ብዙ ሰው ለራሱ አያውቅም። ቀዷ ማውጣት ግዴታ አለበት። ይሄ ደግሞ ቀዷውም አለል ፈውር ነው የሚሆነው። ያኔ ልክ ረመዳን ካለቀ የዒዱን ቀን ላይ መጾም ስለማይቻል የዒዱን ቀን ያሳልፍና ወዲያውኑ ቀጣይ ላይ መጾም አለበት፣ ቀዷ ማውጣት አለበት ይሄ ሰው ይሄን የሚያደርግ ሰው። ከዚህም ባሻገር ከፋራ የሚባል ነገር አለ። ከፋረቱ ዚሃር ይይዘዋል፣ ግዴታ ይሆንበታል። የዚሃር ከፋራ ሲባል ያኔ እንደምናውቀው ይሄ ዚሃር የሚባለው ነገር ምንድነው? አንድ ባል ለሚስቱ አንቺ ልክ እንደናቴ ጀርባ ነሽ፣ ያኔ አልገናኝሽም ካሁን በኋላ ካለ ወዲያውኑ ካልፈታት በዛው ከቀጠለ ምን አለበት? ይሄ ከፋረቱ ዚሃር የሚባለው አለ። እሱም ምንድነው ይላሉ? የመጀመሪያው አይትቆ ረቀባ ነው። ባሪያ ካለ ያኔ ባሪያ ስንል እዚህ ጋር በመልክ በምን ሳይሆን ድሮ ላይ ያው ሲሸጡ ሲገዙ የነበሩት በሸሪያውን ጠብቆ ባይሆን ያንን እነዛ ካሉ ካለው ባሪያ ሰውየው ነፃ ያወጣል። ሙእሚን ይሆናል ማለት ነው። ሰሊም የሆነን ያኔ አካሉ ሙሉ የሆነን
ወይንም ገዝቶ ነፃ ያወጣል
ወይ ገዝቶ ነፃ ያወጣል። ይሄንን ካልቻለ አሉ ምን ይላሉ? ፈሲያሙ ሸህረይን 2 ወረን መጾም ሙተታሊየይን ያኔ ሁለት የተከታተሉ ወሮችን መጾም አለበት። ላይ በላይ ያኔ ያለምንም ማቋረጥ። ይሄንን የሚያቋርጠው ከሆነ አንድ ቀን ጾሞ ወይም 10 ቀን ጾሞ ኧረ ደከመኝ ደግሞ እያረፍኩኝ እቀጥላለሁ ብሎ አንድ ቀን ካጎደለ መልሶ ነው እንደ አዲስ አንድ ብሎ የሚጀምረው። ስለዚህ 2 ወር መጾም አለበት። ነገር ግን ካልቻለ ሲባል ማድረግ ካልቻለ ነው ያንኛው። ይሄንንም ደግሞ የማይችል ከሆነ ስንል ወይ በበሽታ ምክንያት ሊሆን ይችላል፣ ወይ እድሜው ከፍ በማለት ሊሆን ይችላል። የማይችል ከሆነ ምን ያደርጋል? 60 ምስኪኖችን ያበላል። ያኔ ለእያንዳንዳቸው ሙድ እፍኝ እፍኝ ይሰጣል ማለት ነው። ብዙ ጊዜ ለምግብነት የሚውለውን እህል ይሰጣቸዋል። ይሄ ለራሱ አለበት። ነገር ግን አይ ይችኛይቱ ቀለል ትለኛለች፣ እኔ ብዙ ብር አለኝና ለስልሳዎቹ አንዳንድ ኩንታል ብሰጥ ይሻለኛል 2 ወር ከምጾም ብሎ አስቦ ወደዛኛው መሸጋገር አይችልም። إنما ጾሙን ካልቻለ ሲባል በፍላጎት የሚሆን ነገር ሳይሆን إنما እዚህ ጋር መጾም በቃ ከጾመ ራሱ የሚጎዳ ከሆነ ወደ ሀላክ የሚያደርሰው ከሆነ እንደዚህ አይነት በመሳሰሉ ነገራቶች የማይችል ከሆነ ነው። ስለዚህ እዚህ ጋር መጠንቀቅ አለብን። ከተከሰተ ለራሱ እኒህን ግዴታዎችን መፈጸም ይኖርብናል።
መጎዳት ሲባል አንዳንዱ መክሳት ሊመስል ይችላል። ትንሽ የሰውነት መቀነስ እንደዛ አይደለም። ያኔ ለአደጋ መጋለጥ ቢጾም ወይ ሊሞት ይችላል ወይ ራሱን ሊስት ይችላል የመሳሰለው እና አሁን የተነሳው ነጥብ ላይ ጾሙን ከጀመረ በኋላ አንዳንድ ሰው መሀል ላይ ህመም ሊያጋጥመው ይችላል። ወር እንኳን ጾሞ ከዚያ በኋላ አሞት ሊያፈጥር ይችላል። እንደ አዲስ ነው የሚጀምረው ነው። ይሄ ከፋራው ከባድነቱን ለማሳየት ነው። ያኒ መሀል ላይ እንኳን ወር እንኳን ጾሞ ነው 50 ቀን እንኳን ጾሞ መሀል ላይ በህመም ምክንያት እንኳን ቢያፈጥር የስተአኒፍ ነው የሚባለው። ይሄ ከባድነቱን ለማሳየት ነው ይሄ ከፋራው። በዚሁ አጋጣሚ አንድ ነገር ለማንሳት እስቲምና ሲባል ያው ሆን ብሎ በራሱ እንደ አረብኛው ራሱን ወስደው ጠለቡል መንይ ማለት ነው። እስቲምና ማለት በራሱ ጊዜ መንይ እንዲወጣ መፈለግ ነውና ኢህቲላም የሚባለውን ነገር አይጨምርም። አንዳንዶች እንዳይመስላቸው ነው። በተኛበት በረመዳን ቀን ለማረፍ ብሎ ተኝቶ ኢህቲላም ሊሆን ይችላል። በህልሙ አይቶም ሊሆን ይችላል፣ ሳያይም ሊሆን ይችላል። ነገር ግን ሲነሳ ልብሱ ላይ የዘር ፈሳሽ መንይ ፈሶት ሊያይ ይችላል። ይሄ ጾሙን አያበላሽበትም። ለምን ሆን ብሎ ያደረገው ነገር ስላልሆነ ነው።
መርሐባ ሼህ፣ አሕካሞችን በደንብ ዘርዝረን እያየን ነው። በተለይ የጂማዕ የሚባለው አሕካም በጣም ጥንቃቄ ልናደርግበት የሚገባ መሆኑን እያየን ነው። ያኔ ረመዳን ከእንደዚህ አይነት ነገራቶች ርቀን ማለትም አላህ ክልክል ካረገብን ነገራቶች ርቀን ይበልጥ በዒባዳ የምንጠናከርበት ወር ነው። ራሳችንን ነፍስያችንን የምንሰብርበት ወር ነው። ለአኼራችን የምንሰነቅበት ወር ነውና ይበልጥ ወደ ዒባዳው ትኩረት ማድረግ እንደሚገባን የሚያስረዳን ማለት ነው። ኢንሻአላሁ ተዓላ ትንሽ እረፍት እናድርግና ደግሞ የተለያዩ አሕካሞችንም የምናወሳቸው አሉ። ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
رمضان كريم، كل عام وأنتم بألف خير. السنة ቲቪ ሚዛናዊ መርህ።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ ተመልካቾቻችን እንግዲህ የረመዳን ምሽቶች በዚህ አይነት መልኩ ባማረ ሁኔታ እየቀጠለ ይገኛል። ከመሻይኾቻችን ጋር ያማረ ትውስታቸውን ሰምተናል። እንዲሁም በጣም አስፈላጊ የሆነ እውቀቶችንም እንዲሁ እየቀሰምን እንገኛለን። ቅድም ካወሳናቸው ሁክሞች ጋር በተያያዘ ግን አንዳንድ ነገራቶችን እንድናወሳ ፈልጋለሁ። ማለት በአሁኑ ጊዜ ያው ሕክምናም አለ፣ ሌሎች ነገራቶች አሉና ቅድም ሸይኻችን ማንኛውም መጠን ያለው ነገር ክፍት በሆኑ የሰውነት አካል ክፍሎች መግባቱ ያስፈጥራል ብለናል። ወለው የሚበላም ቢሆን የማይበላም ቢሆን፣ በተለምዶ የሚበላም የማይበላም ቢሆን ብለናልና ግን አንዳንዴ እንደ መድኃኒት የሚወሰዱ ነገራቶች አሉ። በመርፌ የሚወሰዱ አሉ። እጅ ላይም ታፋም ላይ ሊሆን ይችላል። አንዳንዴ ደግሞ የአስም በሽተኞች የሚጠቀሙትም ረቡ የሚባለው ያም አይነት አለና እነዚህስ እንዴት ነው ከሸሪዓ አንጻር ያላቸው እይታ የሚለውን ሼህ ፈትሒ ብታስረዱን እስኪ።
አዎ፣ ማንኛውም ነገር ለመድኃኒትም ይሁን ከመድኃኒትም ውጭም ይሁን ክፍት በሆኑ አካላት መጠን ያላቸው ነገራቶች በአጠቃላይ መጠቀሙ ወይንም ማስገባቱ ጾምን ያበላሸዋል። ስለዚህ ማንኛውም አንዳንዴ በአፍንጫ የሚደረጉ ነገራቶች አሉ፣ የሚጨመሩ ነገራቶች አሉ። እነዛም አይነቶቹ ያው ረመዳንን ወይንም ጾምን ያበላሹታል። በአፍም ቅድም እንዳላችሁት ይሄ ለአስም የሚጠቀሙትኝ የሚነፋው ያንንም ቢጠቀም ጥቃቅን እንትኖች ስላሉትኝ ረመዳንን ያበላሹታል፣ ጾምን ያበላሹታል። ማንኛውም ክፍት በሆነ አካላቶች በአጠቃላይ ከሚገቡ ነገራቶች መቆጠብ ግዴታ ነው ያለብን ማለት ነው።
መርሐባ። መርፌ መወጋት የሚባለውስ እንዴት ነው ሸዎቹ?
መርፌ የሚገባው በቆዳ በኩል ነው የሚሰጠው መድኃኒት በደም ስሩ በቀጥታ የሚገባ ቢሆንም ነገር ግን ቆዳን ክፍት ቀዳዳ ተብለው የሚወሰዱ ከነሱ ውስጥ አንዱ አይደለም፣ እንደ አፍንጫ እንደ አፍ አይደለምና በሱ በኩል የሚወጋው መርፌ አያበላሽበትም ነው፣ ጾሙን አያበላሽበትም። መድኃኒት በተለያዩ መልኩ ሊወሰድ ይችላል። ከዛ ውስጥ አንዱ እንደ መርፌ ነው። ኪኒን ቢሆን በአፉ የሚወስደው ወይም ደግሞ በአፍንጫ የሚደረግ ጠብታ ቢሆን፣ በጆሮ ጠብታ ቢሆን፣ የጆሮ ላይ ኺላፍ ቢኖር እነዚህ ያበላሻል። በአይን በኩል የአይን ጠብታ አያበላሽም። ምክንያቱም መንፈዝ መፍቱሕ ተብሎ አይወሰድም። በዛ በኩል የሚገባው ክፍት በሆኑ ቀዳዳዎች በኩል ግን ማንኛውም ነገር ቢሆን ሐታ ሆን ብሎ ሙባለጋ አድርጎ እንኳን መድመዳ ላይ እንኳን ሲግመጠመጥ እንኳን ሆን ብሎ ሙባለጋ ካደረገ መጠንቀቅ እያለበት እነዚህ ራሱ ይጨምራል እና እነዚህን ከተጠነቀቀ ሌሎቹ ሸሪዓው ያላጠበቀበት ቦታ እኛ አለቅጥ ማጥበቅ ደግሞ አይፈቀድም። አንዳንዶች ያለቅጥ የሚያጠብቁ ሰዎች አሉ። ለምሳሌ ከዘዋል በኋላ ገላውን ከታጠበ ጾሙ ይበላሻል እያሉ የሚያስፈራሩ አሉ። ለምንድን ነው ሲባል ይሄ ገላውን ሲታጠብ ቆዳው በቃ ሙቀት ስለሚኖር ክፍት ክፍት ስለሚሆን የቆዳው ቀዳዳዎች ክፍት ስለሚሆኑ ውሃ ይመጣል። ራሱ ላይ ቅቤ ካደረገች ሴት መሰለን ነው ለሴት እንበልና ራሷ ላይ ቅቤ ካደረገች ይመጣዋልና ጾሟ ይበላሻል ምናምን የሚሉት ነገር አላቸው። አላሁ ተዓላ በእንደዚህ ጉዳይ ላይ አላስገደደንም። ዋጅብ ያደረገብን የሚገቡ ነገሮች እንድንከላከል እንድንጠበቅ፣ ጂማዕን እስቲምናእን ቅድም የጠቀስናቸውን እነዚህን እንድንርቅ ነው እንጂ እንደዚህ ያሉ ቅባት ቆዳን መቀባት ወይ ደግሞ ቅቤ ጭንቅላት ላይ ማድረግ ወይ ደግሞ ከዘዋል ወይም ከዙሁር በኋላ መታጠብ፣ መርፌ መወጋት፣ እነዚህ ጾምን አያበላሹም።
ሌላው ደግሞ እዚህ ጋር መነሳት ያለበት ነገር ማንኛውም ሰው በፈርድም ይሁን በሱና ጾም ላይ ረስቶ ተበላ የሚለውን ነገር እንዳው እዚች ጋር ምክንያቱም የሚገቡ ነገራቶች በአጠቃላይ ያበላሻሉ። ይህ ሲቀር ብለንም ልናወጣው እንችላለን። ምክንያቱም ግልጽ በሆነ ሐዲስ መጥቶልናል። ነብዩ ዓለይሂ ሰላቱ ወሰላም በጾም ቀን ወይንም ምድር ላይ ረስቶ የበላ ወይንም የጠጣ አላህ ነው ያበላው፣ አላህ ነው ያጠጣውና ጾሙን ይቀጥልበት ነው ያሉትኝ። ያኒ አልተበላሸም ነው። እና ረስቶ የሚበላ ሰው አንዳንዴ ረመዳን የመጀመሪያ ወይ ሁለተኛ ቀን ላይ አንዳንድ አካባቢ ላይ ሊከሰት ይችላል። ይረሳና ረመዳን መግባቱን ራሱ ትዝ አይለውምና ልክ ተበላ በኋላ ትንሽ ባዲ ጾም ነው እንዲህ ብሎ ብንን ይላልና በእንደዚህ አይነት ሁኔታ ልክ ባስታወሰበት ሰዓት ላይ ማቆም ነው። ተዛ በፊት የበላውን አላህ ረዝቆታልና ጾሙ እንዳልተበላሸበት። ቅድም በጠቀስነው ትውከት ላይም ትውከት በራሱ ሆን ብሎ ሲያወጣው ነው። ግን ትውከቱ አሸንፎት ተወጣ፣ ምንም ሳይበላ ወይንም ምንም ሳይወጥ ያ የወጣውን በአጠቃላይ አውጥቶ አፉን አግሞጥምጦ አጥርቶ ተዛ በኋላ ምራቁን ተዋጣ፣ ትውከቱ አሸንፎት ተሆነ ጾምን እንደማያበላሽ ነውና እነዚህ ነገራቶች።
እዚች ላይ ግን ብዙ ሰዎች انتباه የማያረጓት ነገር አለች። እሷን ለማስጠንቀቅ ያክል ብዙ ጊዜ ስሑር ላይ፣ ስሑር የሚበሉት ላይ፣ ሰሑር ሰዓት ላይ ቡና ነገር ይጠቀማሉ። ቡና ነገር ወይ ሻይ ወይ ምግቦችን ይጠቀሙና ሳይፍቁ ጥርሳቸውን ሳያጸዱ ፈጅር ይፈጅራል። ፈጅር ይወጣባቸዋል። እውነተኛው ጎህ ይቀድና ከዚያ በኋላ እንግዲህ አካል ያለውን ነገር መብላት አይቻልም ብለናል። እዚህ ጋር ያው ዑለማዎችን እንዳስቀመጡልን ምራቅ ሲቀር ብለው አስቀምጠውልናል። ጥርት ያለ ጣሂር የሆነ ንጹህ የሆነ አይወ ከቦታው መንጭቶ እዛው ሳያወጣው ያንን ምራቅ እዛው በዛው ከዋጠው አያስፈጥርም ብለዋል። ነገር ግን ይሄ ምራቅ አያስፈጥርም ሲባል ምን ካልሆነ ነው? አልኻሊስ ኻሊስ ከሆነ ነው፣ ጥርት ያለ ከሆነ ነው። አማ ሙኽተሊጥ ከሆነ ከሌላ ነገር ጋር ከበላው ምግብ ጋር ከቀረው፣ ለምሳሌ ቡና ጠጥቶ ምላሱ ላይ የቀረውን ቡና ምራቁ ቀየረው፣ ምራቁ ጋር ተቀላቀለና ያንን ከዋጠ ምን ይሆናል? ጾሙ ይበላሽበታል። ይሄንን ነገር በጣም ያኒ ጥንቃቄ ቢደረግበት፣ ብዙ ሰዎች ይሄንን እንትን አይሉትም፣ ጥንቃቄ አያረጉበትም። ዝም ብለው አይ ምራቅ ይቻላል፣ ና ምራቅ ይቻላል። ነገር ግን ምራቅም ለራሱ የሚቻለው ካልወጣ ነው ከአፍ። አማ ከአፍ ይሄ ከከንፈር ከወጣ እዚህ ጋር ለምሳሌ ምራቁ ከተጠራቀመ እዚህ ጋር መልሶ በምላሱ ቢያስገባው ይሄንን ቢወጥ ምን ይበላሻል? ጾሙ ይበላሻል።
ነገር አጅነቢይ እንደሆነ
አይዋ እንደሆነ ስለሚቆጠር ይሄንንም መጠንቀቅ ይኖርብናል።
እዚህ ላይ አንድ ነገር እናንሳና አንዳንዶች እንትን ይዞ የሚዞሩ አሉ። መስጊድ ውስጥም ሲቀመጡ ቅኒና ወይም እንደዚህ ምራቅ የሚያስፈጥር ይመስላችኋል እና ራሳቸው የሚጎዱ አሉ። በምራቅ በመነጨ ቁጥር እየተፉ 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 ሰውንም አዛ ማድረግ ነው።
አንዳንዱ ኪሱ ውስጥ ይዛታል ለረመዳን አዘጋጅቶ
ምራቅ መትፊያ ማለት ነው። አክታ ሳይሆን እንደው መንገዱንም ምራቅ በምራቅ የማድረግ ይሄ ኢስላማዊ አደብም አይደለም። ደግሞ ምራቃችንን አክታ ራሱ ስንተፋ እንዴት መሆን እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናልና ምራቅ የሚያስፈጥር መስሎን እንዳነሳሳትም ጭምር ነው። ራሱን እያደረቀ እንዳይውል በቃ አፉ ደርቆ ነው የሚውለው ምራቁ እንትን ካለና ይህ ባለመማር የሚመጣ አንድ ችግር ነው።
ከዚህ ጋር አያይዛችሁ እስኪ ስለ እንደው መጠን ያለው ነገር አንዳንዴ ሰውየው መንገድ ላይ ሲጓዝ እንደ አቧራ ነገር ወይም ደግሞ እንደ ወፍጮ ቤት አካባቢ ስንሄድ የሆነ መጠን ያለው ነገር እኛ ሳንፈልገው የሚገባብን ጊዜ አለ። ስለዚህም እስኪ የተወሰነ ነገር ብትነግሩን።
ይሄ የዲኑ ገርነት ማለት ነው። ዲኑ አላህ ገር ስላደረገው ሳይፈልገው ወይም በግድ የሚመጣ ነገር አሸንፎት የሚገባ ነገር ሁሉ እንዳያበላሽበት አድርጎታል። ሸሪዓው ላይ ለምሳሌ ወፍጮ ቤት ሊያስፈጭ ሲሄድ አፍንጫህና አፍህን አፍነህ አስፈጭተህ እስክትወጣ ድረስ ውጣ አይባልም፣ ያስቸግራልና እዛ አፍንጫና አፉን አፍኖ እንዴት ይቆያል እዛ ድረስና
እዛው የሚሰሩ ሰራተኞች
እዛ የሚሰሩ ሰራተኞችም አሉ። የመንገድ ላይ አቧራ፣ መንገድ ላይ ሲሄድ አቧራ በአፍንጫና በአፍ ይገባል ብዙ ጊዜና ሆን ብሎ የሚያስገባው ነገር ስላልሆነ የሚያሸንፈው ስለሆነ አያበላሽበትም። ዝንብ እንኳን አንዳንዴ እኮ በሮ የሚገባበት ሁኔታም አለ፣ በራሱ ጊዜ ነውና ይሄ በእንዲህ አይነት ሁኔታዎች ላይ አይበላሽበትም ጾሙ።
ከዚህም ጋር እንዲህ መጠን የሌላቸውም እንደ ጭስ ወይም ደግሞ ሽቶ እነዚህ ነገራቶችን ማሽተት ወይም ደግሞ እናቶቻችን ምግብ በሚሰሩበት ሰዓት ምግቡ ሽታው ሊመጣ ይችላል እና እንዲህ ሽታውን ብቻ አንድ ሰው ስላሸተተ ይህም ጾሙ ይበላሻል ማለትም አይደለም። ይህን ነገርም በዛው ለማስታወስ ያክል ነው። አንዳንድ እናቶቻችን በጣም የሚጨናነቁ አሉ። ምግብ በሚሰሩበት ሰዓት ሽታው እንዳይሸታቸው የማያደርጉት ነገር የለም እና ይህም ነገር ተገቢ አይደለም። ማለት ዲናችን ገር ነው፣ ሼኻችንም እንደነገሩና ይህንን ለማስታወስ ያክል ነው።
ቀምሰው ለራሱ ቢተፉት ይህ ጾምን እንደማያበላሽም መገንዘብ አለ። አንዳንዶች ወጥ ይሰሩና ወጡን ጣዕሙን ለማወቅ የሚቀምሱ አሉ። ጨው አለው የለውም የሚለውን ሲቀምሱ ሲያዩ አንዳንዱ ተሰሮ ያደርግና ጾምሽ ተበላሸ የሚል አለ። ጾም አይበላሽም በዛ ያ የተቀመሰው ከገባ ናም ይህቺ ሐማው ጨዋ አለች መሀል ጉሮሮ ከዛች ካለፈ ያስፈጥራል። አሊያ ግን ቀምሳ ከተፋቸውና ከዚያ በኋላ አፏን አጥርታ በውሃ ተጉመጥምጣ ከዚያ በኋላ ምራቋን ብውጥ ምንም አይደለም፣ ያንን ተፍታ ማለት ነው። ይሄም እንደማይበላሽ ትኩረት
ይህን ያክል ነው ዲናችን ገርነቱ። እንግዲህ አይሰሩ ሸራኢዕ ነው። ከሸሪዓዎች በሙሉ ገሩ ሸሪዓ ነው። ከኛ በፊት ከነበሩ ነቢያቶች ሸሪዓ ከወረዱ በሙሉ የኛ ነቢይ የነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ ገር ነው እና ጾማችን ራሱ ከሌሎች አንጻር ሲታይ የኛው ገር ነው እና በዚህ አይነት መልኩ አሕካሞችን ለይቶ ማወቅ በጣም አስፈላጊ ነው። የሆነ ነገርም ሲከሰት እንዲሁ በራሳችን ሕክም ከመስጠት ይልቅ ዑለማዎች ዘንድ ጠጋ ብሎ መጠየቁ የበለጠ ነው። ኪታቡ ላይ ያሉ ነገራቶችን ቀድሞ መማሩ ከምንም በላይ ተመራጭ ነው። ዑለማዎች ዘንድ ረመዳን ከመግባቱ በፊት ስለ ረመዳን አሕካሞች ጠጋ ብሎ መማሩ በጣም ተመራጭ የሆነ ነገር ነው። ላኪን አንዳንድ ነገራቶች ሊከሰቱ ይችላሉ። ተምረናቸው ረስተን ሊሆን ይችላል፣ ወይም ደግሞ ያልተማርናቸው ሊሆን ይችላሉ። እንዲህ ሲከሰቱብን ቀጥታ ዑለማዎች ዘንድ ሄደን ሕክሙ ምንድን ነው ብለን ወደ መጠየቅ መሄድ አለብን ማለት ነው። ከጾሙ ጋር አያይዘን አንድ ሁለት ሕክሞችን ወይም ደግሞ መስአላዎችን እንድናነሳ ፈልጋለሁ እና እሱም ምንድን ነው፣ አንድ ሰው ረመዳን ላይ ሆን ብሎ ከፈጠረ ምንድን ነው የሚይዘው? እንዲሁም በጣም ብዙ ሰዎች የሚጠይቁት አለ በተደጋጋሚ። አንድ ጾም ረመዳን ምሳሌ የጾሙ በተለይ ሴት እህቶቻችን ሐይድ በሚመጣበት ሰዓት ያፈጥራሉ፣ ያው መጾም ስለማይችሉ። ከዛ ያችን ቀዷ ሳያወጡ ሌላኛው ረመዳን ይመጣባቸዋል። በል አንዳንዶቹ በቅርቡም የተጠየቅኩት ነው እስከ 10 ዓመት ድረስ ያሳለፈው ሁሉ አለና እነዚህ ሰዎች ምንድን ነው የሚይዛቸው? ማለት አንድ ረመዳን ሳይጾሙ ቀዷውን ሳያወጡ ሌላኛው ረመዳን ከመጣባቸው ምንድን ነው ማድረግ ያለባቸው የሚለውን አያይዘን እንድንጠቅስ ነው። እና እስኪ ሸኾቹ ይህንን መስአላ መጀመሪያ ላይ አንድ ሰው ሆን ብሎ ካፈጠረ ምንድን ነው የሚይዘው የሚለውን መጀመሪያ እስኪ ብንጠቅስ።
እንግዲህ በዑለማዎቹ ሲቀመጥ ሲያስቀምጡትኝ ፊቅህ ኪታቦችም ላይ ረመዳን ላይ ረመዳናቸውን የሚያጠፉ ሰዎችን በአራት አይነት መልኩ ነው የሚያስቀምጧቸው። አንደኛው ቅድም እንደጠቀስነው በጂማዕ ረመዳኑን ያጠፋ ሰው ቀዳእና ከፋራ የሚይዘው ነው የሚሆነው፣ ትልቅ ወንጀል ላይ ከመውደቁም ጋም በተጨማሪ ማለት ነው። ሁለተኛው ረመዳንን ሸሪዓ የሰጣቸው ምክንያት ኖሮ በዛ ምክንያት የሚያፈጥሩ ሰዎች አሉ። ለምሳሌ እንደ በሽተኛ አይነት፣ ግን በሽታው መዳን የሚከጀልለት ተሆነ፣ ያኒ ይድናል ተብሎ የሚጠበቅ ነገር ተስፋ የሚደረግበት ተሆነ፣ ሌላኛው ሙሳፊር ተሆነ ጉዞ ላይ፣ በጉዞም ላይ ጥንቃቄ ማድረግ በጣም አስፈላጊ ነው። አንዳንዱ ጉዞ ብሎ ብቻ ዝም ብሎ በፈለገበት ሰዓት ወጥቶ የሚያፈጥሩበት ከይፊያዎች አለ።
አዲስ አበባ ዱከም ሄዶ።
አዎ፣ ሰፈሩ እንትን መሆን አለበት አንደኛ።
አንዳንዶቹ እዚህ ላይ ሰዎቹ አዲስ አበባ ዱከም ትንሽ እንደው ወጣ ይላል። አንዳንዴ ምሳሌ ከአዲሱ ገበያ ወደ አቃቂ ሊሆን ይችላል። ረዥም ስለሆነ ብቻ ኪሎ ሜትሩን እንትን ብሎ እንደ ሰፈር ሁሉ የሚቆጥረው
አዎ፣ እዚህ ላይ መጠንቀቅ ሐታ ተሀገሩ ራሱ የሚወጣው ተፈጅር በፊት ተሆነ ነው እንጂ ተፈጅር በኋላ ተወጣ ማፍጠርም አይችልም። ይህ ሰው ሰፈር ላይ ነኝና ሩኽሳ አለኝና ሩኽሳዬን እጠቀማለሁ ማለት ሁላ የማይችልበት ሁኔታ ነውና እዚህ ላይ ዝም ብሎ ጫፍ ይዞ መሮጥ ሳይሆን ሸሪዓው ምንድነው ያስቀመጠው፣ ደዋቢጡ ምንድነው ያስቀመጠው የሚለውን ማየቱ በጣም አስፈላጊ ነው። ሰፈር ላይም ያለ እኮ መጾሙ የማይከብደውና የማይጎዳው ተሆነ እኮ ወአን ተሱሙ ኸይሩን ለኩም፣ መጾሙ እኮ ለእናንተ ይሻላችኋል ይበልጥላችኋል ነው እኮ ቁርአኑም የሚለውና ቢጾሙ ከቻለ ተወዳጅ ነውና የበለጠ ነውና መጾሙ ይመረጣል። እነዚህ ሐኢድም ኑፈሳዎችም የወር አበባ ላይ ያሉ ሴቶች፣ የወሊድ ደም ላይ ወይንም የአራስ ደም ላይ ያሉ ሴቶች፣ እነዚህ በአጠቃላይ ሸሪዓ የሰጣቸው ምክንያት አላቸውና ጡት የምታጠባና እርጉዝ ሴትም ለራሷ የምትፈራ ተሆነ እነዚህ በአጠቃላይ ሲያፈጥሩ ባፈጠሩት ልክ ቀዳእ ብቻ ነው የሚይዛቸው። በቀናቶቹ ልክ 10 ቀን ተፈጠረች ወይንም 10 ቀን ታፈጠሩ 10 ቀን መክፈል ብቻ ነው።
አሁን የጠቀሳችኋቸው ሰዎች ማለት ነው።
አዎ፣ እንደዛውም አሁን ከጠቀስናቸው ውስጥ ይገባል። ያለ ሸሪዓዊ ምክንያት ጾሙን ያፈረሰ ወይንም ያልጾመ ሰው አንድ ቀን ታልጾመ አንድ ቀን ብቻ ነው ቀዳ የሚከፍለው። ግን ይሄ ልዩነቱ ምንድነው? ማዕሲ አለበት
ከጂማዕ ሌላ
ከጂማዕ ውጭ ማለት ነው። አዎ፣ ከጂማዕ ውጭ ባሉ ነገራቶች ጾሙን ያበላሸ ሰው ወንጀል ላይ ወድቆ ያቺን ቀን መክፈል ብቻ ነው የሚይዘው። ሶስተኛው ጭራሹኑ ጾም የለባቸውም። ግን በህይወት እስካሉ ድረስ ለእያንዳንዱ ቀን አንዳንድ እፍኝ በሀገሩ ጋሊብ ቁትል በለድ የምንለውን ለድሃዎች ለኔቢጤዎች እየሰጡ ያሳልፉታል። እነዚህ ማኖች ናቸው? አልዓጁዝ አርጅቶ ከዚህ በኋላ መጾም የሚከጀልለት ሳይሆን በቃ አይችልም የምንለው። ሁለተኛ ደግሞ በሽተኛ ሆነ አለዚ ላ ዩርጃ ለሁ ቡርኡሁ፣ ያኒ ተስፋ አድርገንበት ይድናል ብለን የማንጠብቀው በተስፋ የማይጠበቅ አይነት። እነዚህ ምንድነው ያለባቸው? በየቀኑ በሐያት እስካሉ ድረስ አንዳንድ እፍኝ ይሰጣሉ። በየቀኑ ሲሞቱ
አንድ ቀን ላፈጠሩባት
አንድ እፍኝ ይሰጥላቸዋል ወይንም ይሰጣሉ ማለት ነው። ይሄ እንደ አልኢማም ሻፊዒ ነው። አባ ሐኒፋን እንውሰድ ታሉ ደግሞ ምሳና እራት የሚሆን ያህል ማብላት ወይንም ያንን ያህል ተምነው በተመኑ ገንዘብ መስጠት ይችላሉ። መጨረሻ ላይ የቀረው አራተኛው ለራሱ ሳይሆን ለሌላው ፈርቶ የሚያፈጥር። ለምሳሌ አሁን ጡት የምታጠባ እናት እኔ ለራሴ የምፈራው የምሰጋው ምንም የለኝም፣ ግን እኔ ታልጠጣሁኝ ጡቴ ላይ ወተት እንትን አይልምና አይመጣልኝምና ልጄ ይጎዳብኛል ብላ ለልጇ ተፈራች። እርጉዚታም እንደዛው ለልጇ የምትፈራ ተሆነ እነዚህ ምንድነው የሚያደርጉት? 5 ቀን ቢያፈጥሩ ለዛ 5 ቀን ለእያንዳንዱ ቀን አንዳንድ እፍኝ ከአንዳንድ ቀዷ ጋር። ሌላው ቀደምም እንዳነሳችሁትኝ ያለ ምክንያት ረመዳን ያሳለፈ ቀዷ ማውጣት እየቻለ አሁን ለምሳሌ አምና ረመዳን ላይ በሐይድ ምክንያት አልጾመችም እንበልና 4 ቀን ረመዳን ተወጣ በኋላም እንዳው ነገ ነገ ነገም እያለች ሱብሃንአላህ ማድረጉ ይሄ አላስፈላጊ ነው። ምክንያቱም ዒባዳ አንድ ሰው ነገ እሞታለሁ ብሎ ተሎ አቻክሎ የአላህን ግዴታ ፈጽሞ መሄድ ነው ያለበት። እያለች እያለች ብቻ ይሄ ረመዳን መጣ። አሁን ምንድነው የምታደርገው? ያለውን ረመዳን ነው የምትጦመው።
ረመዳኑ ሲወጣ ምንድን ነው የምታደርገው? አንድ እፍኝ ለአንድ ቀን እየሰጠች ያንን ቀዳ ትከፍላለች ማለት ነው። በእንደዚህ አይነት በአራት አይነት ሁኔታዎች ዑለማዎች ያስቀምጠውታል።
አመቱ በተደጋገመ ቁጥር ፊዲያውም
እየጨመረ ይሄዳልና እንዳው ቅድም እንዳላችሁት 10 ዓመት ሆነኝ ምናምን የሚለው አንዳንዱ ጾሙ አይደጋገምም። ያኔ ከ10 ዓመት በፊት ያልጦመችው ካለ 5 ቀን ያ 5 ቀን ነው። ግን በየአመቱ አንድ አመት ሲያልፍ አንድ እፍኝ፣ ሁለት እፍኝ፣ ሶስት እፍኝ፣ አራት እፍኝ እያለ ይሄዳል ማለት ነው። ስለዚህ መጠንቀቁ አስፈላጊ ነው። መማር ደግሞ ከሁሉም በላይ።
አንዲት ነገር እናንሳና እዚህ ላይ ብዙ ጊዜ ስለሚነሳ ነው እንደው እንደ ጥያቄም አንዳንዶች በዑዝር ምክንያት ያፈጥሩና ከዚያ ያ ዑዝር ሙስተሚር የሆነና ቀጣይ ሆኖ ቀዷኡን ማውጣት ሳይችሉ ይቀሩና ሌላ ረመዳን ይመጣባቸዋል። ህመም ሊሆን ይችላል መሰለን፣ ወይ ደግሞ ለምሳሌ በኒፋስ ምክንያት በወሊድ ደም ምክንያት አፍጥራ ከዚያ ደግሞ አመቱን ሙሉ እጎዳለሁ እያለች ስለማጠባ እጎዳለሁ እያለች ልጇን እያጠባች ያን ረመዳንን ቀዷ ሳታወጣው ሌላ ረመዳን ይመጣባት አለችና ይህቺ ቀዷኡን ያላወጣችው ዑዝር ኖሯት ነውና ሌላ ረመዳን ሲገባባት መጾም ከቻለች ትጾማለች። ከሱ በኋላ የዚያኛው ረመዳን ቀዷኡ ብቻ ነው የሚይዛት፣ ፊድያም አይወጅብባትም። ለምን ዑዝር አላትና ቀዷ ሳታወጣ የቀረችው ዑዝሩ ሙስተሚር ስለሆነ ነው የሚለውን እቺን ለማሳወቅ ነው።
ሌላው እዚህ ጋር የሚያስፈጥሩ ነገራቶችን ጦምን የሚያበላሹ ነገራቶችን ጠቅሰናልና እዚች ጋር አንዳንድ ጾምን ሳያበላሹ ቀርተው ሰዎች ጾምን የሚያበላሹ የሚመስላቸው ነገራቶችና እንዳውም በዛም ላይ ጭምር እኮ ነብዩ እንዲህ ብለዋል ብለው የሚያወሩትም ነገር አለና በመጀመሪያ ደረጃ በነብዩ ላይ መዋሸቱ ራሱ የማይፈቀድ ነው። ሰለላሁ ዐለይሂ ወሰለም ሐራም ነው፣ ክልክል ነው። ነብዩ ያላሉትን አንዳንድ ሰው ከዚህ ነገር በቃ እኔ እኮ ሰው እንዲጠነቀቅና ከዚህ ነገር እንዲርቅ በቃ አሁን በጊባ በነሚማ በመሳሰሉት ነገራቶች እንዲርቅ ነው የፈለኩበት እንጂ እኔ እንዲርቅም ቢፈለግ በመጣው ነብዩ ባሉት ዐለይሂ ሰላቱ ወሰላም ይህንን አታድርጉ። ለምሳሌ አሁን አንድ ሰው አይበቃም ጊባ ታደረገ፣ ሐሜት ላይ ተወደቀ፣ እንዳው እንደዚሁ ትጾምና በጾምህ ላይ ምንም አይነት ምንዳ የለህም ካልከው አይበቃም? ይሄ ዘጅር ለማድረግ እኮ በጣም ትልቅ እንትን ነው እኮ። አሃ ነገ እኛ እኮ የጾምን በጾማችን ነገ በአኺራ አለመቀጣት ብቻም ሳይሆን የምንፈልገው በጾሙም ላይ እኮ መመንዳትም እንፈልግበታለን፣ ምንዳ ይፈለግበታል አይደለም? አሃ ነገ አኺራ ሄዶ okay አኺራ ላይ አልተቀጣም፣ የዘንድሮ አመት ረመዳን አልጾምክም እቺን ቀን አልተባለም፣ እሺ አልተቀጣም አልሐምዱሊላህ። ሁለተኛ ደግሞ ሰዋብስ ማግኘት አይፈልግም? ሰዋብህን በሙሉ አሳጥቶሃል። ይሄ በሸሪዓ የመጣ ነው። ይሄ ሰዋብ ያሳጣል። እንዲህ ያለ ዘጅር መንገር ስንችል ነብዩ ያላሉትን አንዳንዱ ይላሉ ኸምሱን ዩፈጢርነ الصائመ ብለው የሚዋሹትኝ ያለና በነብዩ እንዳው መጠንቀቁ አስፈላጊ ነው። እዚች ጋር ጊባ ይደረግ ወይንም ነሚማ ይደረግ ውሸት ይዋሽ ልንል አይደለም። ረመዳን ላይ ነዓም ጊባ ማድረግ ወንጀል ነው፣ ሐራም ነው፣ ማዕስያ ነው። ሰውየውን ተጾሙ ያለ ምንዳ ያወጣዋል፣ ምንዳ ያሳጠዋል። ግን በነብዩ መዋሸቱ ደግሞ እዚህ ጋር ከባድ ነው። ስለዚህ እዚች ጋር
ባለፈውም የዊላዳው ሌይል ፕሮግራማችን ላይ በደንብ ተንትነነው ነበር። ይህን ነገር ሸዎች በደንብ አስረድታችሁ ነበር። ሰውን ወደ ኸይር ስንገፋፋም እንዲሁ ወደ ከመጥፎ ነገርም ስንከለክል ሸሪዓችን በመጣልን ነገር ላይ እንጂ በነቢያችን ዓለይሂ ሰላቱ ወሰላም ላይም ሆነ በቁርአን ባልመጣ ነገር እየዋሸን አይደለም የሚለውን ነገር በደንብ ለማስረዳት ሞክረናል። እነዚህ ነገራቶችም አሁን ህሜት ነገር ማዋሰድ፣ መዋሸት፣ እነዚህ የመሳሰሉ ነገራቶችም ሰውን መሳደብ፣ ሌሎች ሌሎች ወንጀልነታቸው በረመዳንም ከረመዳን ውጭም ነው።
በየትኛውም ጊዜ ይቻላል ብሎ ተብሎ የመጣ ነገር የለም። ያኔ ሸሪዓ ባስቀመጠው አይነት መልኩ ማለት ነው ሁሉም። እና እነዚህ ነገራቶች ለማስጠንቀቅ ብለን አንተ እንዳላችሁት መዋሸት በጣም ከባድ የሆነ ነገር ነውና
ደግሞ መዋሸቱ ነብዩ ላይ ሲሆን ደግሞ ዓለይሂ ሰላቱ ወሰላም።
የከፋ ነው።
ከዚህም ጋር አያይዘው እኮ ዑለማዎች ከኢማም አሕመድ ብን ሐንበል ይዘው የሚያወሩት ነገር አለ። ያው እሳቸው ለተዋዱዕ ያሉት ነገር ቢሆንም፣ ለመተናነስ ብለው ያሉት ነገር ቢሆንም፣ ምንድን ያሉት ሐሜት ጾምን የሚያበላሽ ቢሆን ኖሮ ጾም አይኖረንም ነበር ነው ያሉት። ያው እሳቸው እኔ አማለሁ በማጠራቸውም ግን ያው የመተናነሳቸው ብዛት
ብዙ ሰውም ሐሜት ላይ አብዛኛው ሰው
ስለሚወድቅ ነውና ይህን ነገር መጠንቀቅ አለብን በጣም።
እንደው አንድ ነገር በዚሁ ለማንሳት ነው። አንዳንዶች እየጾመ ማይሰግድ ሰው ያያሉ። ምን ይሉታል? ይሄ የማህይሞች ፈትዋ ነው። አንተ እኮ ባትጾም ነው የሚሻልህ ይሉታል። ወልዒያዙ ቢላህ። እንዲህ አይነቱን የሚሰርቅን ሰው ሲያዩ ኸምር ጠጣ እንጂ ጨምርበት እንጂ ማለት ነው፣ ወይ ደግሞ ሰውም ግደል እንጂ እንዲህም አድርግ እንጂ ማለት ነው። ወንጀል ላይ ወንጀል ጨምር ማለት ነው። ሰው ጾም ጾሞ ሰላት ካልሰገደ የጾሙን ዋጅብ ተወጥቷል። ሌላ ግን ከቢራ አለበት፣ ከባድ ወንጀል ገና አለበት። በዚያው እንዲቀጥልና እንደውም ሌላውንም እንዲተው ማበረታታት ሳይሆን ሰላት ደግሞ ብትጨምርበት ፈርድ አለብህ፣ ትቀጣበታለህ እያሉ እንደው ሸሪዓው በሚያዘው መልኩ ነው እንጂ ማዘዝ ያለብን። የመሀይም ጥሪ ዳዕዋው ራሱ አንዳንድ ዳዕዋ አደርጋለሁ የሚልበት ውስሉብ ራሱ ገደል የሚያስገባ ነው። ራሱንም ገደል ያስገባ።
ትክክል።
አላህ ይጠብቀን።
በልዝለሾቹ ሆን ብሎ የሚያሳልፍን ብቻ ሳይሆን እንደ አጋጣሚ ተኝቶ እንኳን የሚያሳልፍን ሰው ነው እንደዛ የሚሉት፣ ጾም የለህም የሚሉት ይህን ያክል ደረጃ ነውና።
ሱብሃንአላህ። ያው እንቅልፍ ስትሉ ትዝ አለኝና አንዳንድ ሰዎች ሙሉ ቀኑን ከተኛ ልክ እንዲሁ አንተ ምኑን ጾምከው የሚሉ አሉ። አልጾምክም አንተ ገና ይሄ የዛሬው ረመዳን የዛሬው ቀን አልጾምክም የሚሉ አሉ። በእንቅልፍ ስላለፈ እዚህ ጋር መለየት ያው መቼም ለመጥቀስ ያክል በዝቹ አንድም መጠንቀቅ ያለብን ከሚያስፈጥሩ ነገራቶች ይሄ ሙሉ ቀን ራስን መሳትና እንቅልፍ ይለያያሉ። ራስን መሳት የሚለውን ሰምተው ነው በእርግጥ ይችን የሚጨምሯት። ራስን መሳትና እንቅልፍ ይለያያል። ራስን መሳት ያኔ በበሽታ ሊሆን ይችላል፣ በውድቅ በመሳሰሉ ነገራቶች ወይ ራሱን አሞት ራሱን አዙሮት ሙሉ ከፈጅር ጀምሮ እስከ መግሪብ ድረስ ከራሱን ከሳተ ይሄ ጾሙ ይበላሽበታል። ነገር ግን የተወሰነች ጊዜ ካገኘ ከቀኑ ለምሳሌ መግሪብ ሊደርስ ወደ አስር አካባቢ ነቃ፣ ይሄ ጾሙ አይበላሽም። ነገር ግን ይሄ ራስ አሁን ወሬያችን ስለ ራስ መሳት ነው። አማ ስለ እብደት ከመጣን እብደት ግን ትንሽም ቢሆን ወለው ለሕዘተን ያኔ ትንሽም እንኳን ብትሆን ካበደ አቅሉ ከተወገደ ይሄ ምን ይሆናል? ጾሙ ይበላሽበታል። ስለዚህ ይችንም የእንቅልፏን ነገር እንደው ከፈጅር ጀምሮ እስከዛንኛው ፈጅር ቢደርስም ይሄ በመሃል ያለው ጾም ተበላሽ አይባልም።
እና ይቺ ጋር ቅያስ እኛ ማድረግ አይደለም ማለት ነው። እዚህ ጋር ኢግማ ወይንም አውድቅ የምንለውና እብደትን እብደት አንዲት ደቂቃ 5 ደቂቃም እኮ እብደት ተመጣች ጾምን ያበላሻል። አውድቅ ግን ኢስቲግራቅ ካላደረገ እንጂ ቀኑን አያበላሽም ሲባል እኛ በራሳችን እንትን ብለነው ሳይሆን ሸሪዓው ያለው ነውና ሸሪዓው ባለው ነው እንጂ አንዳንዱ ይሄ እንደዚህ ተሆነ ይሄም ራሱ የለውም ተብሎ የለም እንዴ ይሄም እንደዚህ ነው ብለን በራሳችን ቅያስ መስጠት አንችልም። ቅያስ መስጠት የሚችሉ አህለል ቅያሶች የቅያስ ደረጃ የደረሱት ቅያስ ሊሰጡ ይችላሉ ሙጅተሂዶቹ። እኛ የነሱን መውሰድ ነው እንጂ አላህ ታደረገውና እዛ ደረጃ ላይ ተደረሰ በኢጅቲሃዱ ሊናገር ይችላል ሰው። ግን እዛ ደረጃ ካልደረሰ ቀድሩን አውቆ እዛው ላይ ቆሞ እነሱን ሙጅተሂዶች እንደነ ኢማሙ ሻፊዒ እንደነ ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ ኢብኑ ሐንበል የመሳሰሉትን ተቅሊድ አድርጎ መሄድ ነው እንጂ በራሳችን አው ቅያስ ማድረግ የለንም።
በራሱ አእምሮ ሂዶ ይሄና ይሄ ምን ለየው? አንድ አይደለ እንዴ? ይሄም ራስን መሳት ራሱን አያውቅም፣ ይሄም መብደትም ራሱን አያውቅም ብሎ በራሱ አቅል አይደለም ሸሪዓን አመዛዝኖ ተመሳሳይ አይደሉ እያለ የራሱን ፈትዋ ሊይዝ አይገባም።
ዲን እኮ በዐቅል ቢሆን ኖሮ ኹፍ ከላይ ሳይሆን በራእይ ቢሆን ተስር ነበረ የሚዳበሰው የነበረው።
በራእይ ቢሆን
ላኪን እላዩን ነው የምናብሰው ግዴታው። ስለዚህ ይሄ በራእይ ላለመሆኑ ትልቅ እንትን ነውና በራእያችን መሄድ የለብንም። የማናውቀውን ነገር ደግሞ አላሁ ተዓላም በቁርአን አመላክቶናል፣ አዞናል። فاسألوا أهل الذكر إن كنتم لا تعلمون አለ። የማታውቁትን የሚያውቁትን ጠይቁ ይላልና ያላወቅነውን መጠየቅ ዒልም በመጠየቅ ይገኛልና አዎ አለመቸኮልና ማስተዋል ጥሩ ነው።
ያው እንግዲህ ተመልካቾቻችን በጣም ብዙ ዒልሞችን እንደቀሰሙ ተስፋ እናደርጋለን። ኢንሻአላሁ ተዓላ ከዚህ የበለጠ ዋናው ትልቁ ነገር ምንድነው? ዑለማዎች ዘንድ ሄዶ በደንብ አሕካሞችን በዝርዝር መቅራቱ ነው። እኛ ለማስታወስ ያክል ነው እየተናገርን ያለ ነው። ይበልጥ ሌሎች ጥያቄዎች ካሉ በአካባቢያችን ካሉ ዑለማዎች፣ በጣም ብዙ ዑለማዎች አሉን ሀበሻ ላይ እና የሄዱ ቢማሩ በጣም ወሳኝ ነው እንላለን። ኢንሻአላሁ ተዓላ ሰዓታችንም እየተገባደደ ስለሆነ ግን ሁላችንም አንድ ጥያቄ በመጠየቅ እንግዲህ እንቋጨዋለን ኢንሻአላህ። እስኪ ረመዳን እንደመሆኑ ቅድም ፕሮግራማችን መጀመሪያ ላይ ምኑን ጠቅሰን ምኑን ተዋው ብላችኋል እና እስኪ አንዳንድ ብቻ ከምንጠቅስ ይልቅ እስኪ አንዳንድ ደግሞ እንጨምርበትና መቋጫ እናደርገዋለን።
ሱብሃንአላህ። አንዳንዴ በልጅነት እኔ የማስታውሰው ትውስታዎች መካከል አለመማርም ምን ያህል እንትን ነው የሚለውም ያሳያል። ግን ሱብሃንአላህ ብዙዎቹን እነ ሼክ አቡበከርም ኡስታዝ ኸድርም ሊጠቅሱት ይችላል። ግማሽ ቀን መጾም የሚባለው ምናምን ምናምኖች ነገራቶች። ግን እኔ አንድ ነገር ልጥቀስና ምንድነው አንዳንድ ባለመማር ምክንያት እገሌ ይጾምልኛል፣ አይ ባሌ ጾሞልኛል ምናምን የሚሉት ነገር እና በቃ እንደዛ የሚመስላቸው ነገር እኔ ይሄ በህፃንነቴ የማውቀው ነገር ነበረና አንዳንዱ ባለመማር ይሄ እንትን የሚመስለው አለና ሱብሃንአላህ መማር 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 ለመማር የሚደርስ ነገር የለም። አውቆ ማለት ነው ሁሉንም ነገር። አላህ እኮ አንድ ነገር ግዴታ ሲያደርግብን ያ ነገር ላይ ምኑን ሐላል አደረገልን፣ ምኑን ሐራም አድርጎብናል። እነዚህን ነገራቶች በአጠቃላይ መጀመሪያ አውቆ መግባት ግዴታ ነውና እስቲ ሌሎችም ሼክ አቡበከር የምትሉት ይሄ ግማሽ ቀን በመጾም በደንብ ይሄ ነገር
የልጅነት ትዝታ ስለሆነ ማንሳቱ ለሚከታተሉ ወንድሞችን እህቶችን አባት እናቶችንም ለማንቂያም ነው ኢንሻአላህ። መቼም ሸሪዓዊ ሁክም እንደወረደ ነው ልንተገብረው የሚገባ እንጂ እኛ እንደፈለግን ልንቀያይረው የምንችለው ነገር አይደለምና አንዳንዶች እንደዛ የሚሉ አሉ። ዲን በፈለከው ዘመን ይቀያየራል ምናምን የሚሉት ነገር አላቸው። ያ እንደዛ ተቀባይነት የለውም። አንዳንዶች ልጆቻቸውን ተርቢያ ሲያደርጉ አሁን ልጆቻችንን 7 ዓመት ሲሞላቸው በሶላትም በጾምም ማዘዝ አለብን ከቻሉ ማለት ነው። ጾሙን ከቻሉት ይጾማሉ። ደግሞ እንጠብቃለን 8ኛ ዓመት ላይ ካልቻሉ ደግሞ 9 እንዲህ እያልን ነው የምንሄደው። ግን በጾም ማዘዝ ሲባል በሙሉ ጾም ነው። ማታ እንዲነዩ እናደርጋቸዋለን። ከዛ በኋላ ምን ምን ነገሮች ኢምሳክ እንደሚያደርጉ እናስተምራቸዋለን። ያን ያን ሁላ አሳውቀን ነውና ወላጆች ልጆቻችሁን በጾም እዘዟቸው ሲባሉ በራሳቸው ቅያስ የሚመዝኑ አሉ። እንግዲህ ቆይ ልጅ አሁን እስካሁን ጾሞ ስለማያውቅ አሁን በግማሽ ቀን ላለማምደው የሚሉ አሉና ልጄ እስከ 6 ሰዓት ጾም ይሉታል። እሱ እንግዲህ አሁን እኛ በእኛ ቤት ያው በብዙ ወላጆች እሳቤ ልጁን እያለማመዱት ነው። ግን ሳያውቁት ሸሪዓው ከሚያዘው እየወጡ ነው። ለምንድን ነው ይባል አንደኛ ልጁን የግማሽ ቀን ጾም አለ ማለት ነው የሚል ነገር እንዲቀረጽበት እያደረጉት ነው። ይሄ ዒልምን ማስተማር ሳይሆን ጃህልን ማስተማር ነው። ካልቻለ ያልቻለ ሰው አይጾምም፣ አንተ ስለማትችል በቃ ዛሬ አትጹም ይባላል እንጂ እስከ 6 ሰዓት ጹም የሚባል ነገር ልጅ ሆነን የሚነገረን የነበረ ከብዙ ሰዎች የሚሰማ የነበረ ነገር ነው። ቺቺን ማስተካከል ያስፈልጋል። ነገሩን አንዳንድ ማስተካከያዎች የግድ መደረግ ስላለባቸው ማሳወቅ ስለፈለግን ነው። ለምንድን ነው? አንደኛ ተርቢያችን እንዳይጣመም ነው። የተጣመመ ተርቢያ አይቻልም። ልጅህን ትክክለኛ ነገር እንጂ ማስተማር ያለብህ የተሳሳተ ነገር ማስተማር የለብህም፣ አይፈቀድም። እቺ ለማስታወስ ነው ኢንሻአላህ።
ደግሞ አንዳንድ አካባቢ ይሰፋልሃል አላ ዛሬ ግማሽ ቀን ትጾማለህ እስከ 6 ሰዓት፣ ነገም እስከ 6 ሰዓት ጦመ ከዛ ይሰፋል ሁለቱ ምናምን።
አንዳንዴ ልጆች ደግሞ የሚገርመው ሞራሉም አላቸው። ሞራሉ እያለው እየቻለ ነው። አንዳንዴ በግድ ይሰፋልሃል። አንዳንዴ ራሱ ይሰፋልሃል ብቻ ሳይሆን የአባትህ የሚቆጠርልሃል የሚባልበት ጊዜ ሁሉ አለና በጣም ወሳኝ ነገር ነው ያነሳችሁት። ባረከላሁ ፊኩም። እስኪ ኡስታዝ ኸድር የምትሉ ነገር አለ?
ሱብሃንአላህ፣ ያው እንግዲህ እንደገጠመኝ ካልሆነ ያው ለማስጠንቀቅ ያክል ነው። በልጅነት ያው አንዳንዶቻችን ላይ ቢከሰትም ህፃናቶችን ለመምከር ያክል ምን ይባላል፣ ልክ ሲበላ ካየው አንዱ ካልተናገርክብኝ እኔም ልብላ፣ ያኔ እኔም ልብላ አለበለዚያ እናገርብሃለሁ፣ አንተ የኔን እንዳትናገርብኝ እኔ አንተን አልናገርብህም የሚባል ነገር አለ። የልጆች እንትን እና ልጆች ይሄን ነገር መጠንቀቅ አለባቸው። ሸሪያችን ይሄንን አይደል ከቤተሰባችን ሳይሆን መሰወር ያለብን ተደብቀን መብላት፣ ይሄ አላህ ያይናል። ይሄንን በጾምን ቁጥር ጥሩ ነገር ይመዘገብልናል። ሰዋብ የሚባለው ነገር በጀነት ደረጃችን ከፍ ይላል። ለተጠያቂነትም እንኳን ባንደርስም እና ልጆች ይሄንን ነገር እንዳያረጉ በዚሁ አጋጣሚ እመክራለሁ። እንደዛውም ወላጆችንም ልጅ አይችልም ብሎ ገና ለገና ዝም ብሎ የሚተው አለ። ልጁ 7 ዓመት ሞልቶ መጾም እየቻለ ሰውነቱ ደህና ሆኖ የማያዙት አሉ፣ ችላ የሚሉ አሉ። ኧረ እሱ እኮ ልጅ ነው ምን ኧረ እሱን ተውት የሚል ይሄንን ነው ብዙ ጊዜ ብዙ ቤቶች ላይ የምንሰማው። ነገር ግን መሆን የለበትም ይሄ። ሸሪያችን ምንድነው ያዘዘው? 7 ዓመት ሞልቶት በጨረቃ አቆጣጠር ሙመይዝ ከሆነ የለየ ከሆነ ነገራቶችን የሚለይ ከሆነ ይሄ በጾም ይታዘዛል። የማይችል ካልሆነ ነው አይችልም፣ ይሄ ከጾም ይከለከላል። አማ የሚችል ከሆነ እንዲጾም በግዳጅ እንደውም እንዲጾም ነው ማድረግ ያለባቸው። ወላጆች ላይ ግዴታ አለባቸው። ግዴታ አለባቸው ሲባል ምን ማለት ነው? እዚህ ጋር ግዴታም በሌላ የሚረዱ አሉ። ግዴታ ማለት እኮ ይሄን ነገር ካልተገበሩት ወንጀል ላይ ይወርቃሉ ማለት ነው። ወላጆቹ ወንጀል ላይ ይወርቃሉ፣ ልጆቹ አይወርቁም ቢበሉም ምን። ነገር ግን ወላጅ ግን ልጅ በመብላቱ እየቻለ ባለማዘዙ ምንድነው ይሄ ወንጀል ላይ ይወርቃል። 10 ዓመት ሞልቶት ደግሞ ማዘዝ ብቻ ሳይሆን መግረፍም አለ። ያኔ ሰንበር የማያስወጣ ምት፣ የማይጎዳ የሆነ ግርፋት እየገረፈ ጹም በግድ
የጾሙን አንገብጋቢነት በሚያሳውቅበት
እና ይሄን ነገር ያው መጠንቀቅ ይኖርብናል። ወላጆች ትኩረት ሊሰጡት ይገባል። ወንጀል የሚባለውን ነገር ልንፈራ ይገባል በረመዳን።
መርሐባ። እንግዲህ ውድ ተመልካቾቻችን እጅግ በጣም ብዙ ፈዋኢዶችን እንዳገኛችሁ ተስፋ እናደርጋለን። መሻይኾቻችንም እንግዲህ ጊዜያቸውን ሰውተው እዚህ ድረስ ተገኝተው የተለያዩ መስአላዎችን እያወሳን እንድንወያይ ስለፈቀዱልን አላሁ ተዓላ ኸይር ጀዛቸውን ይስጣቸው እንላለን። በተለይ ሸኻችን ሸኽ አቡበክር እንግዲህ ጊዜያቸውን አጣበው ነው የመጡልን። እንግዲህ የዛሬ እንግዳችን ነበሩ። አላሁ ተዓላ ኸይር ጀዛቸውን ይስጣቸው እንላለን። አላህ ይጠብቅልን፣ ከዚህ የበለጠም ከፍ አላህ ያደርግልን። ሁላችንንም እንግዲህ ለሁላችንም አርአያ ናቸውና እሳቸውም ዱዓ እንዲያደርጉልን እንጠይቃለን። ሼኽ ፈትሒ አብዱራህማንም እንዲሁ አብረው ነበሩ። ወንድሜ ኡስታዝ ኸድር ሐሰንም አብረናቸው ቆይተናል። ሁላችሁም በዱዓ አትርሱን። በተከበረው ወር በረመዳን የሚደረግ ዱዓ እንግዲህ ምን ያክል ደረጃ እንዳለው ሁላችሁም ታውቃላችሁና በዱዓችሁ አትርሱን እንላለን። አብራችሁን ስለቆያችሁ እናንተንም ባረከላሁ ፊኩም ለማለት እንወዳለን። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا.